ሶስት በጣም የሚዋደዱ ጓደኛሞች ሳይፈልጉ ወደ ከባድ ጨዋታ ውስጥ ገብተዋል። በጨዋታ ውስጥ ከማያውቁት ሰው ጋር ፍቅር እንዲጀምሩ ሊደረግ ይችላል። እንዲሁም በጣም የሚተማመኑት ሶስት ጓደኛሞችም እርስ በእርስ እንዲከዳዱ ሊያደርጋቸው ይችላል። በአጠቃላይ በዚህ ከተማ ውስጥ ያሉ ሰዎች በሙሉ የጠፉ ሲሆን እነሱ ብቻ በጨዋታ ውስጥ ቀርተዋል። ታዲያ እነዚህ ሶስት ልጆች ጨዋታውን አሸንፈው ነፃ መውጣት ይችሉ ይሆን? መጨረሻውን አብረን እንመልከት። ፊልሙ የሚጀምረው አሪሱ የተባለ ልጅ እያሳየን ነው። አሪሱ የ video game መጫወት በጣም የሚወድ ሲሆን በዚህም ምክንያት ከቤተሰቦቹ ጋር ሁልጊዜም ይጋጫል። ቤተሰቦቹ ይሄ እድሜው ቢሆንለት ከቤት የሚወጣበትና የራሱን ሕይወት የሚጀምርበት እንደሆነ ይናገሩታል። በተለይ አባትየው ሁልጊዜም ከታናሽ ወንድሙ ጋር በማወዳደር ጥቅም የለሽ እንደሆነ ይነግረዋል። በተመሳሳይ መልኩ ታናሽ ወንድሙም አባቱ በከፈተለት በር በመጠቀም አሪሱን ሁልጊዜም ያበሳጨዋል። አንድ ቀንም ወደ እሱ ጋር በመምጣት የስራ interview ጠቁሜህ ነበር፣ ለምንድን ነው ሄደህ ያልሞከርከው ብሎ ይወቅሰዋል። አሪሱም በወንድሙና በአባቱ ምክንያት የሰላም ሕይወት መኖር ስላልቻለ በንዴት ቤቱን ለቆ ይወጣል። በጣም ለሚወዳቸውም ካሩቤና ቹታ ለተባሉት ጓደኞቹ እንዲገናኙ text ያደርግላቸዋል። በመቀጠልም ጓደኞቹ በሺቡያ ድልድይ ላይ ተገናኝተዋል። ይሄ ድልድይ በከተማ ውስጥ በጣም ብዙ ሰው የሚተላለፍበት ድልድይ ነው። አሪሱም አያድርገውና የዞምቢ ወረርሽኝ ቢመጣ በዚህ መንገድ ላይ ያሉ ሰዎች በአንድ ጊዜ ነው የሚበከሉት ብሎ ይናገራል። ቀጥሎም አሪሱ ምናልባት ወረርሽኙ ቢመጣ ከሁላቸውም በሕይወት የሚተርፈው ካሩቤ እንደሆነ ይናገራል። ምክንያቱም ካሩቤ በጣም ጠንካራ ነው፣ ከሁላችንም ይልቅ እሱ የመዋጋት አቅም አለው እያለ እያሞገሰው ይገኛል። ምንም እንኳን አሪሱ ካሩቤን ቢያሞግሰውም እንደ እውነታው ከሆነ ግን ከሁሉም ጠንካራው እሱ ነው። ከመደበኛ ሰዎች የተለየ ማስተዋልና የሚመጣውን የመገመት ችሎታ አለው። እናም ጓደኞቹ አሁን ላይ በየህይወታቸው ጭንቀት ስላለባቸው እሱን ለመርሳት መሀል አስፓልት ላይ እየጨፈሩ ነው። ይህንም ማድረጋቸው ደግሞ በፖሊስ የሚያስቀጣ ሲሆን ወዲያውኑ በፖሊስ መሳደድ ይጀምራሉ። እና አሪሱም በመሀል አስፓልት ላይ ፖሊሶቹን የተወሰነ ካሰቃዩቸው በኋላ ወደ መጸዳጃ ቤት ገብተው ተደብቀዋል። እዚሁ መጸዳጃ ቤት እያሉም በድንገት መብራት ይጠፋል። እናም በሺቡያ ድልድይ ላይ የነበረው ብዙ ግርግርና የሰዎች ድምፅም በአንድ ጊዜ ጠፍቷል። ልጆቹም ነገሩን ለማጣራት በሚወጡ ሰዓት ሁሉም ሰዎች ከከተማው ላይ ጠፍተዋል። ሶስቱም በተለያየ መንገድ ተበታትነው ሰው ቢፈልጉም አንድም ሰው በመንገድ ላይ ሊገኝ አልቻለም። አሁን ላይ በቶኪዮ ውስጥ የሚገኙት ሰዎች አሪሱ፣ ካሩቤ እና ቾታ ብቻ ናቸው። ከፍለጋ በኋላም ሶስቱ ልጆች ዜብራ ላይ ተቀምጠው ምናልባት የቴሌቪዥን ፕሮግራም እየተሰራብን ሊሆን ይችላል፣ ምናልባትም የሆነ ሰው prank እያደረገን ሊሆን ይችላል ብለው ያስባሉ። ነገር ግን ነገሮች እነሱ እንዳሰቧቸው ሊሄድ ስላልቻለ ነገሩን ሁሉ ቀለል አድርገው ለመጫወት እየሞከሩ ነው። የዚህን ሰዓትም ከጀርባቸው የሚገኝ ትልቅ የማስታወቂያ ሰሌዳ ይበራል። በሰሌዳው ላይም ወደ ጨዋታው እንኳን ደህና መጣችሁ የሚል መልእክት ተቀምጧል። በዛኑ ሰዓትም ልጆቹ የሚሄዱበትን ህንፃ የሚጠቁማቸውን ቀስት በዛው ሰሌዳ ላይ ተመልክተው ነበር። ቀስቶቹንም ተከትለው በሚሄዱ ሰዓት ወደ አንድ ህንፃ ደርሰዋል። በህንፃ ውስጥም ተመሳሳይ ቀስቶች ያሉ ሲሆን ቀስቱ ወደሚጠቁሙበት ጠረጴዛ ደግሞ ብዙ ስልኮች ተቀምጠዋል። እና አሪሱም ስልኮቹን ከፍተው መረጃ ለማግኘት ቢሞክሩም በስልኮቹ ላይ ወደ ኋላ የሚቆጥር ሰዓት እንጂ ምንም ነገር የለም። ጨዋታው ሊጀመር 2 ደቂቃ እንደቀረው የሚያሳይ message በስልኩ ላይ ይታያል። ነገሩ ምን እንደሆነ ግራ በሚገቡ ሰዓት አንዲት ሴት በድንገት ወደ እነሱ ጋር ትመጣለች። ልጅቷ የምትራመደው በ confidence ሲሆን አንደኛውን ስልክ ተቀብላ ትወረውርና ታሳያቸዋለች። የግዴታ ጨዋታውን ማሸነፍ አለብን፣ ከዚህ ጨዋታ ለመውጣት የሚሞክር ሰው እንደዚህ ስልክ በሌዘር ተቆራርጦ ነው የሚጣለው ብላም ትናገራለች። የዚህን ሰዓትም እና አሪሱ ዙሪያቸውን በሌዘር እንደታጠሩ ይመለከታሉ። ከቆይታዎች በኋላም የሁለተኛ ደረጃ ተማሪ የሆነች ሴት ወደዛ ቦታ ትደርሳለች። ልጅቱም ከሁሉም በፊት እዚህ ቦታ ላይ ነበረች። ነገር ግን ይሄንን ጨዋታ ለመጀመር አምስት ሰው መሙላት ስላለባቸው ሌላ ሰው እስኪመጣ እየጠበቀች ነበር። እናም ለእነ አሪሱ አሁን አምስት ሆነናል፣ ጨዋታው ብዙም ሳይቆይ የሚጀመር ይሆናል፣ ተዘጋጁ ብላም ትነግራቸዋለች። ልጅቷ እንዳለችውም ጨዋታው የሚጀመርበት ህንፃ ይከፈታል። በህንፃ ውስጥ ሁለት በር የሚገኝ ሲሆን አንደኛው የሞትና አንደኛው የህይወት በር ተብሎ ተለጥፎበታል። እናም ተጫዋቾች 2 ደቂቃ ያላቸው ሲሆን በዚች 2 ደቂቃ ውስጥ አንደኛውን በር መርጠው መሄድ ይኖርባቸዋል። በዚህ 2 ደቂቃ ውስጥ ወስነው ግን ወደ አንደኛው በር የማይሄዱ ከሆነ በእሳት ይቃጠላሉ። በሌላ በኩል ካሩቤ ነገሩ ቀልድ እንደሆነ በማሰብ በሞባይል ስልኩ ቪዲዮ እየቀረጸ ይገኛል። ተጫዋቾቹም የሚወስኑበት ጊዜ እያለቀ ስለመጣ ክፍሉ በጭስ ይሞላል። ተማሪዋ ልጅም ከሷ በፊት የነበሩት ሰዎች እንዲሁ ከጭሱ በኋላ እሳት እንደበላቸው ትናገራለች። መሞት እንደማትፈልግ በመናገርም የህይወቱን በር ትከፍታለች። በሚያሳዝን ሁኔታ ግን ተማሪዋ ልጅ የከፈተችው በር የተሳሳተ ሲሆን ወዲያውኑ በሌዘር እንድትሞት ተደርጓል። ይሄም ማለት በዚህኛው ክፍል ውስጥ ትክክለኛው በር የሞት በር ስለሆነ ሁሉም ልጆች በዛ በር ውስጥ አልፈዋል። በሁለተኛው ክፍል ውስጥም ከመጀመሪያው ክፍል ተመሳሳይ ሁለት ምስሎች ተቀምጠዋል፣ የሞትና የህይወት በር።
ህጎቹም ተመሳሳይ ሲሆኑ አሁንም 2 ደቂቃው ሳያልቅ ወደ አንደኛው በር መግባት ይኖርባቸዋል። በጣም የተጨነቀው አሪሱም የሞት በርን ለመክፈት ሄዷል። በሌላ በኩል ካሩቤ ደግሞ እንዲሁ እሱም በጣም ተጨንቆ የህይወቱን በር ለመክፈት ሄዷል። ከአሪሱም ቀድሞ ካሩቤ በሩን የከፈተው ሲሆን ትክክለኛው በር እሱ የከፈተው ሆኖ ተገኝቷል። እናም አሪሱ በሩን ስላልከፈተው ሐሳቡን በመቀየር ወዲያውኑ ወደ እሱ በር ውስጥ ሁሉም ሰዎች ገብተዋል። እነሱም ወደ ክፍሉ በገቡበት ቅጽበት ሙሉ ክፍሉ በእሳት ተሞልቷል። አሁን ያሉበት ክፍል ግን ከባድ ሆኗል። ሰዓታቸው ያለቀ ሲሆን ካሩቤም አሪሱ ላይ እየጮኸበት ጭንቅላትህን ተጠቅመህ ትክክለኛውን በር ፈልግ እያለው ይገኛል። ከሁላችንም ብልህ አንተ ነህ፣ በፍጥነት በሩን ፈልገው እያለ በሚጮህበት ሰዓት በሁለቱ መካከል ጸብ ይነሳል። ሞትንም በጣም የሚፈራው ካሩቤ አሪሱን ይደበድበዋል። የዚህን ሰዓትም አሪሱ የጓደኞቹንም የእሱንም ሕይወት ለማዳን ያለው ብቸኛ ተስፋ እሱ ስለሆነ ወዲያውኑ አንደኛውን በር ይከፍታል። አሁን ላይም ተሳክቶላቸው በሰላም ማለፍ የቻሉ ሲሆን የመጨረሻው በር ላይ ይገኛሉ። የዚህን ሰዓትም አሪሱ አንድ ካርታ በአእምሮ ላይ ይመጣለታል። እስካሁን ሲያልፏቸው የነበሩት በሮች ወደ አንድ መውጫ እያደረሷቸው ነው። በመውጫው ፊት ለፊት ደግሞ መኪና ይገኛል። እናም እስካሁን የመጡባቸውን በሮች ቁጥር ከካሩቤ ስልክ ላይ ይመለከታሉ። በዚህም አማካኝነት አሪሱ አሁን ላይ ጨዋታውን ለማሸነፍ ብዙም በር እንዳልቀራቸው ይናገራል። ለቡድኖቹም የጨዋታውን ሙሉ ካርታ ካሳያቸው በኋላ በየትኛው መንገድ መሄድ እንዳለባቸውም አስረድቷቸዋል። ቢሆንም አሪሱ የጨዋታውን አካሄድ እንጂ በዚህኛው ክፍል ውስጥ የትኛውን በር መምረጥ እንዳለበት አላወቀም። በድጋሚም ከካሩቤ ስልክ ላይ እስካሁን ያለፉባቸውን በሮች በደንብ ምስሉን ይመለከቱታል። በክፍሉም ባለው የህይወት በር ላይ ትንሽ ምልክት ካለ ትክክለኛው መንገድ እሱ መሆኑን ያስተውላል። አሁን ያሉበትም ክፍል በተመሳሳይ መልኩ ትንሽ ምልክት አለበት። ትክክለኛውን በር የህይወት በር መሆኑን አረጋግጠው ማለፍ ችለዋል። አሁን ላይ እነ አሪሱ ይህንን ጨዋታ አሸንፈዋል። ጨዋታውን ላሸነፉበትም 3 ቁጥር የአበባ ካርድ ደርሷቸዋል። ይህም የሚያመላክተው 3 ቀናትን በህይወት መኖር እንደሚችሉ ነው። ማለትም እኚህ ልጆች ምንም ጨዋታ ባይጫወቱም ተጨማሪ ካርዶችን ባያገኙም 3 ቀን በህይወት የመኖር መብት አላቸው። ነገር ግን ከ3 ቀን በኋላ ተጨማሪ ካርድ የማያገኙ ከሆነ ወዲያውኑ የሚገደሉ ይሆናል። እና አሪሱም ራሳቸውን ካረጋጉ በኋላ በቤት ውስጥ ተሰብስበው አንድ ላይ ምግብ ይበላሉ። ከምግብ በኋላም ካሩቤ ሬዲዮ ለመክፈት ቢሞክርም እንዲሁም አሪሱ መኪና ለማስነሳት ቢሞክርም ሊሰራላቸው አልቻለም። በአጠቃላይ አሁን ላይ የኤሌክትሮኒክስ ነገሮች ከጥቅም ውጭ ሆነዋል። ማድረግ የሚችሉት ነገርም ምግብ በመብላት ራሳቸውን መንከባከብና ስለ ቀጣዮቹ ጨዋታ እቅድ ማውጣት ብቻ ነው። በሌላ በኩል እነ አሪሱን የተቀላቀለችው ልጅ ሳኦሪ ትባላለች። ሳኦሪ ከ3 ቀናት በፊት ወደዚህ ከተማ መጥታለች። ማለትም ወደ ቶኪዮ ሳይሆን ወደ ጨዋታው ከተማ። እናም ለእሷ በከተማው ላይ ያሉት ሰዎች በሙሉ የተሰወሩባት ከ3 ቀን በፊት ነበር። በሌላ በኩል እነ አሪሱ ላይ ደግሞ ዛሬ ገና ነው የተሰወሩባቸው። አሪሱም ይሄንን በሚሰማ ሰዓት አሁን እነሱ እዚህ ውስጥ በሚጫወቱ ሰዓት ሌሎች ሰዎች መደበኛ ህይወታቸውን እየኖሩ እንደሆነ ያውቃል። ይህንን በሚሰማ ሰዓት ደግሞ ከዚህ ውስጥ የመውጣት ፍላጎቱ ጨምሯል። ቾታ የመጨረሻውን ክፍል በሚወጡ ሰዓት እግሩ በትንሹ በእሳት ተቃጥሏል። ጉዳቱ ትንሽ ቢሆንም ሕክምና ስላልተደረገለት መንቀሳቀስ አልቻለም። በዚህም ምክንያት እነ አሪሱ የግዴታ ዶክተር ፈልጎ ማግኘት እንዳለባቸው ወስነዋል። ከሌሎች ሰዎች ጋር ደግሞ የሚገናኙት ጨዋታ ሲጫወቱ ስለሆነ ወደ ቀጣዩ ጨዋታ የግድ ማለፍ አለባቸው። ታሪኩን ለማሳጠር እነ አሪሱ ወደ ቀጣዩ ጨዋታ ገብተዋል። እንደነሱም ጨዋታውን ለመሳተፍ የመጡ ሰዎች ቢኖርም እስካሁን ግን የሕክምና ባለሙያ ማግኘት አልቻሉም። የዚህን ሰዓትም ኒቶቤ የተባለ ሰው ወደ እነሱ ጋር በመምጣት ይተዋወቃቸዋል። ኒቶቤ ደግሞ ወደዚህ ጨዋታ ውስጥ ከገባ ረዥም ጊዜያትን አስቆጥሯል። እናም በጨዋታው ላይ ልምድ ያለው ሲሆን በዚህ ቦታ ላይ ያሉትን ሰዎችም በሙሉ ያውቃቸዋል። ኒቶቤም ስለ ጨዋታው ሙሉ መረጃ ለነ አሪሱ ይሰጣቸዋል። እናንተ 3 ቁጥር የአበባ ካርድ ያገኛችሁት በጋራ በመጫወታችሁ ምክንያት ነው። ያገኛችሁት ካርድ diamond ቢሆን ኖሮ ከመሃላችሁ አንድ ሰው ብቻ ነበር በህይወት የሚተርፈው። የአበባ ካርዶች የሚያመላክቱት በህብረት መጫወታችሁን ነው። የ diamond ካርዶች ደግሞ ያንን ጨዋታ ያሸነፋችሁት በአንድ ሰው ብልጠት ብቻ እንደሆነ ያሳያል። በዚህም ምክንያት አንድ ሰው በህይወት እንዲተርፍ ከተፈለገ የእሱን ብልሃት ብቻ በመጠቀም የ diamond ካርድ ታገኛላችሁ። እናንተ እንዳደረጋችሁት ደግሞ ሙሉ ቡድኑ በህይወት እንዲተርፍ የ flower ካርድ ማግኘት አለባችሁ ብሎ ይነግራችኋል። ከሁሉም ከሁሉም በጣም አስቸጋሪ የሆነው ደግሞ የልብ ካርድ ማግኘት ነው። ምክንያቱም የልብ ካርድ ለማግኘት ተጫዋቾቹ እርስ በእርስ መከዳዳት ይኖርባቸዋል። ይሄ ሁሉ እንዳለ ሆኖ ደግሞ ከፍተኛ ቁጥር ያለው ካርድ ማግኘት የብዙ ጊዜ ጨዋታን ይጠይቃል ብሎ ይነግራቸዋል። ዩቲዩብ ከዚህ በፊት ትሰሩ የነበራችሁ አሊያም ልትሰሩ ያሰባችሁ ሰዎች አሪፍ ነገር ይዤላችሁ መጥቻለሁ። እንደነዚህ ያሉ አሪፍ አሪፍ intro ዎችን በመጠቀም የዩቲዩብ ቻናላችሁን እይታ መቀየር ትችላላችሁ። Intro ዎቹን ለማሰራት የራሳችሁን ሎጎ መጠቀም የምትችሉ ሲሆን የራሳችሁ ሎጎ ግን መሰራት የማይችል ከሆነ በሌላ በዘመናዊና በአሪፍ ሎጎዎች ማስቀየር ይቻላል። በአጠቃላይ ከ YouTube channel ጋር የሚያያዙ logo፣ banner እንዲሁም intro ዎችን በተመለከተ screen ኑ ላይ በምትመለከቱት ስልክ ቁጥር በ WhatsApp እና ቴሌግራም በመጠቀም መረጃዎችን ማግኘት ትችላላችሁ። ደግሞ ረስቸው፣ ፈረንጆቹ ከ like አልፈው super chat እና super thanks ገንዘባቸውን አውጥተው እየተሰጣጡ ነው። እኛ አበሾች ግን like፣ አረ ነፃ ነው፣ like አርጉት። ይመቻችሁ። አሁን ስለሚጫወቱም ጨዋታ በሚያስረዳቸው ሰዓት የፈረስ ጭንብል ያደረጉ ሰዎች በየቦታው ላይ እንዳሉ ይነግራቸዋል። ጨዋታውን የሚያሸንፉት ደህንነቱ የተጠበቀ ቦታ በሚያገኙ ሰዓት ነው። የፈረስ ጭንብል ያደረጉት ሰዎች ደግሞ በየቦታው እየተከተሉ ስለሚያስቸግሯቸው ደህንነቱ የተጠበቀ ቦታ ማግኘት ከባድ ይሆናል። በቦታው ላይ የተቀመጠው ከባድ ፈንጂ ለመፈንዳት 20 ደቂቃዎች ቀርተውታል። ተጫዋቾች ደግሞ በዚህ 20 ደቂቃ ውስጥ ደህንነቱ የተጠበቀ ክፍል ማግኘት አለባቸው። ምንም እንኳን ክፍሉን ማግኘት ቀላል ቢሆንም የፈረስ ጭንብል የሚለብሱት ሰዎች ግን ነገሩን ከባድ አድርገውባቸዋል። የዚህን ሰዓትም አሪሱ ሁለት ሁለት ሆናችሁ በመበታተን ክፍል ፈልጉ ብሎ ትዕዛዝ ይሰጣቸዋል። አጉኒና ኢሳጉ የተባሉ ሰዎችም ጨዋታውን ከነሱ ጋር እየተጫወቱ ሲሆን የአሪሱን ትዕዛዝ ተቀብለዋል። አሪሱም የፈረስ ጭንብል የለበሰው ሰውዬ እስኪያልፍ ድረስ ከተደበቀ በኋላ ከቡድኑ ጋር ተገናኝቷል። የዚህን ሰዓትም ቺሲያ የተባለች ሴት ወደ እነሱ ጋር ትመጣለች። ቺሲያ እዚህ ውስጥ ካሉት ሰዎች በተሻለ ስለዚህ ጨዋታ እውቀት አላት። ከዚህ በፊትም ሁለት ጊዜ ይህንን ክፍል አሸንፌያለሁ፣ ተጨማሪ ካርድ ለማግኘት ብዬ ነው የመጣሁት በማለትም ትናገራለች። ከምንም በላይ ደግሞ የሚያስደስተው ቺሲያ ራሷን የምትከላከልበት የ taser መሳሪያ አላት። በእሷም አማካኝነት የፈረስ ጭንብል የሚለብሱትን ሰዎች ከነሱ ማራቅ ችለዋል። በሌላ በኩል አሪሱ ጨዋታው የሚያበቃው በክፍል ውስጥ የሚገኙትን ሁለት button ኦች አንድ ላይ እኩል በሚነኩ ሰዓት እንደሆነ ተገንዝቧል። ለቡድን አባላቶቹም ወደ ክፍል 406 በፍጥነት እንዲመጡ ይነግራቸዋል። በሌላ በኩል የቡድን አባላቶቹ አሪሱ እንደሚያስበው በቀላል ሁኔታ ውስጥ አይደለም ያሉት። የፈረስ ጭንብል ያደረጉት ሰዎች እነሱን እያስጨነቋቸው ሲሆን ከዚህ በፊት ቺሲያም የጣለችው ሰውዬ በድጋሚ ተነስቷል እና ደግሞ ፈንጂው ሊፈነዳ አንድ ደቂቃ ብቻ ቀርቶታል። በህይወት የመኖር ተስፋቸውን በሚማጠጥ ሰዓት ኡሳጊ አሪሱ ያቀረበውን ጥሪ ስለሰማች እሱ ወዳለበት ክፍል ሄዳለች። በክፍል ውስጥም ያለውን የፈረስ ጭንብል የሚያደርግ ሰው አንድ ላይ ተፋልሞ አሸንፈውታል። ከዛም ኡሳጊና አሪሱ አንድ ላይ በመሆን button ኑን በመንካት ቦምቡን ያስቆሙታል። በሌላ በኩል የፈረስ ጭንብሉን አርጋ እና አሪሱን ስታስጨንቅ የነበረችው ልጅ ሴት ሆና ተገኝታለች። የፈረስ ጭንብል የሚያደርጉት ሰዎች አንገታቸው ላይ ፈንጂ የሚጠመድ ሲሆን ጨዋታውን እንደተሸነፉ ወዲያውኑ ፈንድቶ ይገላቸዋል። እች ሴትም በተመሳሳይ ሁኔታ እና አሪሱ የፊት ማስኳን ስላወለቁባት ወዲያውኑ ፈንጂው ገሏታል። ካሩቤም የሞተችውን ሴት መገናኛ በሚከፍት ሰዓት ወዲያውኑ ወደ ባህር ዳርቻ ሁሉም ሰው እንዲሄዱ ማስጠንቀቂያ እንደተሰጠ ይሰማል። በሌላ በኩል ቺሲያም የሴትዮዋን ኪስ በመፈተሽ ሰዓት ምንነቱ የማይታወቅ ምልክት አግኝታለች። ይህ በእንዲህ እንዳለ ቾታ እግሩን ስለታመመ ከሳኦሪ ጋር በዛው እንዲቀር ተደርጎ ነበር። ነገር ግን ሳኦሪ አሁን ላይ መጥፎ ምክር እየሰጠችው ነው። በጓደኞች ላይ ያን ያህል አትተማመን። እዚህ ከገቡ በኋላ ቤተሰቦችም ሲከዳዱ አይቻለሁ። ምናልባት እንኳን መልሰው ላይመጡም ይችላሉ። ከዚህ በኋላ አንተ ስለተጎዳህ እንደ ጥቅም አልባም እየቆጠሩህ ሊሆን ይችላል። ብዙም ተስፋ አታድርግ በምትለው ሰዓት ቾታ እውነትም ጓደኞቹ የከዱት ይመስለውና እሷን አቅፏት ያለቅሳል። ነገር ግን ብዙም ሳይቆይ አሪሱና ካሪቡ ወደ ቦታው መጥተዋል። በዛ ጨዋታ ላይ አግኝቷት የነበረችው ቺሲያ ከእነሱ ጋር መምጣት አልቻለችም። ምክንያቱም ቡድኖች እንዳሸነፉ ሁሉም ወደየቦታቸው ነው የሚመለሱት። በዚህም ምክንያት እሷም ወደ ቦታዋ ተመልሳለች። ካሩቤም የፈረስ ጭንብል ያደረገችው ሴት መገናኛ ላይ እንደሰማው ወደ ባህር ዳርቻ መሄድ አለባቸው የሚል መልእክት አግኝተዋል። ቀጣዩ እቅዳቸውም ወደ ባህር ዳርቻው መሄድ ሲሆን ከዛ በፊት ግን ለቾታ ካርድ ማሸነፍ አለባቸው። አሁን ላይም ቾታና ሳኦሪ ጨዋታ ስላልተጫወቱ በህይወት ለመቆየት አንድ ቀን ብቻ ቀርቷቸዋል። እናም ተጨማሪ ካርድ ለማግኘት ወደ ሌላ ጨዋታ ገብተዋል። አሁን የገቡበት ጨዋታ ደግሞ ተኩላና በግ ይሰኛል። በጨዋታው ላይ ተጫዋቾች ባደረጉት headset አማካኝነት ተኩላ ወይም በግ ተብሎ ይሰየማሉ። የዚህን ሰዓትም የተኩላ ማንነት ያለው ሰው ወዲያውኑ ከበጎች መደበቅ ይኖርበታል። ነገር ግን የተኩላ ስያሜ የተሰጠው ሰው ሌላ የበግ ስያሜ በተሰጠው ሰው ከታየ ወዲያውኑ ማንነቱን ይነጠቃል። ተኩላውን ያየው የበግ ማንነት ያለው ሰው ደግሞ ወዲያውኑ የተኩላ ማንነት ያገኛል። ያም ሰው በተመሳሳይ መልኩ ሌላ በግ ሳያየው ወዲያውኑ ከቦታው ላይ መደበቅ ይኖርበታል። በአጠቃላይ ሰዎች ጨዋታውን ለማሸነፍ እስከ መጨረሻው ተኩላ ሆነው መደበቅ ይኖርባቸዋል። እናም ሳውሪ አሁን ላይ የተኩላ ማንነት ካገኘች በኋላ ወዲያውኑ ከነሱ ተደብቃለች። እና አሪሱም ፈዘው በሚመለከቷት ሰዓት ካሩቤ ይመለከታትና የተኩላ ማንነቱን ይቀበላታል። ካሩቤም ልክ እንደ ሳኦሪ ከቦታው ላይ አምልጦ ሊደበቅ ሲል ቾታ ወደ ቦታው ላይ ይመጣል።
ጓደኛውንም አጋጭቶት ማንነቱን በሚቀበለው ሰዓት አሪሱ ደግሞ እንዲሁ ከቾታ ላይ ማንነቱን ድጋሚ ይነጥቀዋል። እናም አሪሱ የተኩላ ማንነቱን እንደያዘ ወደ አንድ ክፍል ውስጥ ገብቷል። የእሱ እቅድ headset ኡን ከጭንቅላቱ ላይ በማውለቅ ማንነቱን እዚሁ ደብቆ ጨዋታውን ለማሸነፍ ነበር። ነገር ግን አሪሱ በሚያስተውል ሰዓት አንገታቸው ላይ ፈንጂ ተጠምዷል። ተጫዋቾች የሚሸነፉ ወይም ክደት የሚያደርጉ ከሆነ በዚህ ፈንጂ ምክንያት ነው ህይወታቸው የሚጠፋው። በዚህም ምክንያት ጨዋታው ላይ ማታለል እንደሌለ ተገንዝቦ ወደ ጓደኞቹ ጋር ይሄዳል። አሁን ላይ የተኩላ ማንነት ያለው አሪሱ ብቻ ነው። በሌላ በኩል ካሩቤና ቾታ ደግሞ ህይወታቸውን ሊያጡ የተወሰነ ደቂቃዎች ቀርቷል። አሪሱም ከጓደኞቹ ጋር ያሳለፉትን መልካም ጊዜዎች በማሰብ ህይወቱን ከነሱ ጋር አንድ ላይ ለማትረፍ ይወስናል። ነገር ግን ጨዋታው ሶስቱም አንድ ላይ መትረፍ እንደማይችሉ ይነግረዋል። አሪሱም ይሄንን እንደሰማ ወዲያውኑ ጓደኞቹን አትርፎ እሱ ለመሞት ይወስናል። እናም አሁን ማድረግ ያለበት እነሱን ፈልጎ የተኩላውን ማንነት ወደ እነሱ ላይ ማስተላለፍ ነው። ጓደኞቹንም ፈልጎ በአትክልት ቦታው ላይ በሚያገኛቸው ሰዓት እነሱ ደግሞ አሪሱ በህይወት እንዲኖር እንደፈቀዱ ይመለከታል። ድንገት እንኳን ተያይተን ማንነቱ እንዳንወስድበት እኛው እዚሁ እንሁን፣ አዎ አሪሱ በህይወት ቢተርፍ ይሻላል፣ እኛ እንሙት ብለው ካሩቤና ቾታ ወስነዋል። አሪሱም ጓደኞቹ በዚህ መጠን እንደሚወዱት በሚያውቅ ሰዓት በጣም ይገረማል። የሚመጣውንም ከጓደኞቹ ጋር ለመጋፈጥ ወዲያውኑ ከነሱ ጋር ተቀላቅሏል። እናም ሶስቱ ጓደኛሞች ፈንድተው በሚሰወሩ ሰዓት የመጀመሪያው ክፍል እዚህ ጋር ያበቃል። በቀጣዩ ክፍል ላይ እነዚህ ልጆች ምናልባት ይህንን ጨዋታ አሸንፈው ይወጡ ይሆን ወይስ ጨዋታው በዚሁ ቦታ ላይ ይቀጥላል የሚለውን እንመለከታለን። ቀጣዩን ክፍል ነገ እለቅላችሁ ይሆናል። Subscribe አድርጋችሁ የደውሏን button በማብራት መጠበቁ እንዳትረሱ፣ እንዲሁም ቪዲዮውን like አድርጉት። ይመቻችሁ።